ሙሉ በሙሉ ኢየሱስ ኃጢአተኛ ሆነ ብለን ለመናገር ድፍረቱን ካገኘ ነው።
ሙሉ ለሙሉ ኃጢአት መስቀል ላይ አወጡት።
ፕሮቴስታንቲዝም አዲሱ Gnosticism ነው። አብን የሆነ በቁጣ የተሞላ በቃ የኃጢአት ጭራሽ እንትን ለባህሪው ጭራሽ የማይስማማ፣ መቋቋም የማይችል ያደርጉትና ኢየሱስን ግን የኃጢአት ለባህሪው የሚስማማ፣ ጭራሽ ሙሉ በሙሉ ኃጢአተኛ መሆን የሚችል የዋህ አነስ ያለ ሌላ ደግሞ አምላክ ያደርጉታል።
ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው።
ኢየሱስ የአብ የቁጣው ማብረጃ ሳይሆን ኢየሱስ የአብ የፍቅሩ መገለጫ ነው።
እሺ ቤተሰብ፣ ቻናሉን like፣ share፣ subscribe በማድረግ አበረታቱ።
የዚህን ያህል ካልን ወንድማችን በጋሻው የተናገረው ነገር አለ። ስለ ጌታችን ስለ ኢየሱስ ልል ነበር፣ ግን I don't think ስለ ጌታችን ኢየሱስ የተናገረ አልመሰለኝም። ስለ ጌታው የተናገረ ይመስለኛል። ስለ ራሱ ጌታ፣ ስለኛ ሳይሆን፣ እና ስለሱ የተናገረው ነገር አለና እስቲ እሱ ላይ የተወሰነ ነገር እንሂድበትና እንጨርሳለን። አንድ እንዴት ነው ማሳያችሁ ቪዲዮን፣ ምናልባት ያላያችሁ ሰዎች ካላችሁ እና እሱን አሳይቻችሁ የተወሰነ ነገር ብላችሁ ደስ ይለኛል። እስቲ እሺ ዮኒ ያለህ እንዴ? ካለ እስቲ ናና አሳየንና then እኔ በቃ ሰው በጣም ፕሮቴስታንቲዝም ምን ያህል አደገኛ እንደሆነ በዛው ታዩበታላችሁ። በጣም አደገኛ፣ ጌታ ኢየሱስን በምን መልኩ እንደሚገልጸው አብረን ያለን። እስቲ እሺ I think የለም መሰለኝ ዮኒ፣ በቃ የለም መሰለኝ። እሺ በአጭሩ ልንገራችሁ፣ እዚሁ ለቅቄዋለሁ። ምንድን ነው ሰኔ ዛሬ ቪዲዮ ሰርቼ ለቅቄ ያለው እና እዛ ቪዲዮ ላይ አለ። ማን የገባው? አዎ አለ እንዴ? እየታየኝ አልነበረም።
ኧረ አሁን ነው የመጣሁት። Share ሲደረግልኝ ሌላ ቦታ ነበርኩ።
እሺ እስቲ የበጋሻውን የተናገረውን አንዴ ከፍታ አሳየንና ከዛ በኋላ reflect እናድርግ።
እሺ ቆይ፣ አንተ ጋር ያለውን ነው።
አይ ችግር የለም፣ የትም ቦታ ይኑር ብቻ አሳየን። እንደውም እኔ ጋር ያለው ላይ እንዳይንዛዛ እንዳይረዝም ብዬ የተወሰነ ስለቆረኩት ያኛውን አሳየን፣ normal ኡ።
በቃ እሺ፣ ትንሽ አውራ ላውጣው።
Okay ይቻላል። እሺ so መጽሐፍ ቅዱስ ብቻ ብለው ብዙ ሰዎች እንግዲህ እንደምታውቁት መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎችን መጽሐፍ ቅዱስ ላይ ራሳቸውን ባለስልጣን አድርገው እንዲሾሙ ክፍት ያደረገ አድርጎታል። ይሄ እሳቤ መጽሐፍ ቅዱስ ብቻ የሚለው ትምህርት ወይም እሳቤያቸው መጽሐፍ ቅዱስን አንብበን እንደተረዳነው አይነት ነገር ስለሆነ ሰዎች መጽሐፍ ቅዱስን እያነበቡ በተረዱት ልክ ሲናገሩ ኢየሱስን መሳደብ ጀምሯል። ቀጥታ ማለት ነው። ኃጢአተኛ እያሉ መሳደብ ጀምሯል። ኢየሱስን ኃጢአተኛ፣ ያውም በምን ደረጃ? ሙሉ በሙሉ በሚባል ደረጃ። እና ሰው ክርስቶስን ይሳደባል፣ ቤተክርስቲያንን ይሳደባል እና እንዲና መሰል ያሉ ነገሮችን ያደርጋል። ምን ካደረገ? መጽሐፍ ቅዱስ ብቻ ብሎ ተነስቶ በአባቶች ትርጓሜ ሳይሆን በራሱ ትርጓሜ የሚነዳ ከሆነ፣ በቤተክርስቲያን ትርጓሜ ሳይሆን በራሱ ትርጓሜ የሚሄድ ከሆነ፣ ካወጣኸው ንገረኝ። አለበለዚያ ግን ከኔ ላይ ያሳይና ካሳየኋቸው በኋላ reflect ባደርግ በጣም የተሻለ ይመስለኛል።
እሺ፣ ያው አንድ ደቂቃ።
Okay፣ እስከዛ እነሱ እረፍት ልስጣችኋ።
ሰው እኮ የትም የለም። በሎስ አንጀለስ ምንድን ነው ለሎስ አንጀለስ ተፈናቃዮች ብሎ ባንክ account ኡን ያስቀምጣል። በጣም አንተ በጣም በጣም በቃ አሮ ነው። እንዴት ነው የምገልጽ ወዳጄ? ይመች። የምር እርዱ፣ ጥሩ ነው። ለተፈናቃይ ወገኖቻችን ይለኛል። እንዴ ሰው እዛ ሄዱ ለመፈናቀል እየተሯሯጠ ነው። አንተ ቀልድ። Okay እስቲ ጣሪያውን ትተህ ወንድማችን በጋሻውን ታሳየን ወንድማችን። Mute ላድርግ የኔን በደንብ እንዲሰማቸው በደንብ አድርጋችሁ ስሙት። እሺ guys፣ የሚናገረውን እያንዳንዱን ነገር በደንብ አድርጋችሁ ስሙ።
ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ጠፋበት።
ይሰማል? አኪ?
ከአባቱ
አዎ፣ ትንሽ ድምፅ ጨምር አድርገው እስቲ።
ኃጢአተኛ
ቆይ እስኪ ብሉቱዝ ላገናኝ።
ይኸውልህ ቻይና ከተማ ሞልቶት ታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው?
ኧረ እባክህ ከመጀመሪያ አድርገው።
ሙሉ ለሙሉ ኃጢአት መስቀል አወጡት።
ከመጀመሪያ አድርገው።
እሺ።
ጌታ ኢየሱስ ይህንን ተሸከመ። ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ጠፋበት። ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ። ኃጢአትን ይቀጣል እግዚአብሔር። እዚህ ጌታችን መስቀል ላይ ተቀጣ። ጌታ ኢየሱስ
Okay።
Mute ነክ።
እሺ። እንደሰማችሁት ነው። ምንድነው እያለን ያለው ወዳጃችን? ኢየሱስ በጌቴሴማኒ ያችን ጽዋ ሲጠጣ ለዛው እንትን ላይም አሳውቂያችኋለሁ። እሱም ቪዲዮ ላይም በጌቴሴማኒ ጌታችን ኢየሱስ ቢቻልስ ይህች ጽዋ ከእኔ ትለፍ ብሎ የጸለየበት ቦታ እንጂ ጽዋውን የጠጣበት ቦታ አይደለም። ይህ ጽዋ ሞቱ ነው እንደሚታወቀው እና ቢቻልስ ይህቺ ጽዋ ከእኔ ትለፍ ሲል አይ አልሙት ነው ጸሎቱ የነበረው አይደለ? ስለዛ ጽዋው ሞት ነው። ይህንን ጽዋ የጠጣው ደግሞ በመስቀል ላይ ነው። Okay፣ በመስቀል ላይ ነው። ልክ በማቴዎስ ወንጌል ምዕራፍ 10 ላይ ነው፣ no, no, no፣ ምዕራፍ 20 ላይ፣ sorry፣ በማቴዎስ ወንጌል ምዕራፍ 20 ላይ I think የዮሐንስና የያዕቆብ እናት፣ የዘብዴዎስ ልጆች እናት ማለት ነው። እሷ መጥታ በመንግስት አንዱ ልጄ በግራ አንዱ ልጄ በቀኝ ይሁን ብላ ስትጠይቀው የምትለምኑትን አታውቁም ያላት ሰዓት ማለት ነው። እኔ የምጠጣውን ጽዋ ሊጠጡ ይችላል ወይ? እኔ የምጠመቀውን ጥምቀት ሊጠመቁ ይችላል ወይ ነው። ሰው ምንድን ነው ሞቱን በዚህ መልኩ ይገልጸዋል። እና ለማንኛውም ግን ጌታችን የሞተው በጌቴሴማኒ አይደለም። ጽዋውን የጠጣው በጌቴሴማኒ አይደለም። በጌቴሴማኒ ተንበርክኮ ጽዋውን ሲጠጣ፣ በጌቴሴማኒ ተንበርክኮ ጽዋን አልጠጣም። እንደዛ አይልም መጽሐፍ። ጌታ ኢየሱስ ጽዋውን የጠጣው የት ነው? በመስቀል ላይ ነው። በቅዱስ መስቀል ላይ ሞተ። ለማንኛውም ግን ይህ እንዳለ ሆኖ ከአባቱ ዓይን ጠፋ አለ። ከአባቱ ዓይን ጠፋ፣ ተሰወረ። ኢየሱስ ከአባቱ ዓይን ጠፋ። ምን መሰላችሁ ሀሳቡ? አሁን የዚህ ወዳጃችን መጽሐፍ ቅዱስ ላይ የሆነች text ታይታ ዝም ብላ እሷን ይወስዱና ከዛ ዛ ላይ ደግሞ የሆነ doctrine ይመሰርታሉ። ብዙ ጊዜ እንደዛ ነው የሚያደርጉት። ጌታችን ስለ ሁላችን ኃጢአት በመስቀል ላይ እንደሞተ እናውቃለን። እና ስለ ሁላችን ኃጢአት በመስቀል ላይ ሞተ።
በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ነው ካልተሳሳትኩኝ exact verse ኡን፣ አንደኛ ቆሮንቶስ ወይም ሁለተኛ ቆሮንቶስ 5 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 5፣ anyways፣ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው የሚል ቃል አለ። ምንድን ነው? በቃ ጌታችን የእኛን ኃጢአት ተሸክሟል ነው። ኃጢአታችንን ተሸክሟል ማለት ግን እርሱ ራሱ ኃጢአተኛ ሆነ ማለት ግን አይደለም። ይልቁንም ግን የእኛን ዋጋ ክርስቶስ ከፈለ ነው። ሲከፍል ኃጢአተኛ ሆኖ ሳይሆን ቅዱስ ሆኖ ነው። Okay፣ ቅዱስ ካልሆነ ሲጀመር መክፈልም አይችልም። ቅዱስ ካልሆነ መክፈልም አይችልም። እና እንደነዚህ አይነት ጥቅሶችን ሲያነቡ ፕሮቴስታንቶቹ ወዲያውኑ ምን አይነት ትምህርትን መፈልሰፍ ወይም መመስረት ጀመሩ። ይሄ አሁን የዚህ ወንድማችን ብቻ አይደለም፣ የብዙ ፕሮቴስታንቶች ትምህርት ነው። ወልድ በጣም የዋህ አምላክ ይሆንና አብ ደግሞ በቁጣ የተንበለበለ ይሆንና አብ በጣም ቁጡ ከመሆኑ የተነሳ ያ ቁጣ ልክ ሲመጣ እኛ ላይ እንዳያርፍ ወልድ ያበርደዋል አይነት ነገር እና ወልድ የአብ ቁጣ ማብረጃ አድርገው ነው የሚያስተምሩት። ይሄ እንዲህ ያለ ኢየሱስን ነው የሚሰብኩት ፕሮቴስታንት ወንድሞቻችን እህቶቻችን። እና ይህ ወዳጃችን እንዲህ ሲናገር እንደሰማችሁት ከአባቱ ዓይን ጠፋ አለ። ለምንድነው ከአባቱ ዓይን ጠፋ ያለው? ኃጢአተኛ ከመሆኑ የተነሳ ሙሉ በሙሉ ኃጢአተኛ ሆነ አለ። ምን ያህል ኃጢአተኛ ሆነ? የተወሰነ ኃጢአተኛ ሆነ ማለት ነው። ሙሉ በሙሉ ኢየሱስ ኃጢአተኛ ሆነ። ሙሉ በሙሉ ኢየሱስ ኃጢአተኛ ሆነ። እሺ፣ ሙሉ በሙሉ ኃጢአተኛ ከመሆኑ የተነሳ ከአብ ዓይን ራሱ ጠፋ፣ ከአባቱ ዓይን ጠፋ። ለምን? ከኛ ጋር በቃ ስለተመሳሰለ አብ ራሱ ሊለየው አልቻለም። የትኛው ነው፣ ይሄኛው ነው ልጄ ወይስ ያኛው የሚለውን ራሱ እስካይለይ ድረስ። በጌታ ስም ይሄ በጣም አደገኛ ነው። በጣም አደገኛ። እንደውም የቻይናውን አነሳ። በቻይና ውስጥ በጣም ብዙ ሰዎች አሉ እና አብዛኞቹ ፊታቸው ይመሳሰላል ነው ሀሳቡ። እና ልክ ፊታቸው እንደሚመሳሰለው እርሱም ከኛ ጋር ተመሳሰለ በኃጢአት ጉዳይ ማን እስካይለየው ድረስ፣ አብ እንኳን አይቶ እስካይለየው ድረስ ማለት። አሁንም ተመሳሳይ ኢየሱስ ነው የምንሰብከው ብላችሁ ታስባላችሁ guys? ከፕሮቴስታንቱ ጋር no፣ እኔ አላስብም። እኛ እንደዚህ አይነት ኢየሱስን አንሰብክም። አሁን በእንደዚህ አይነት ኢየሱስ አላምንም። አብ እንኳን አይቶት ከሌላው ሕዝብ ከሌላው ሰው በኃጢአት ምክንያት ሊለየው በማይችለው ደረጃ ከኛ ጋር እኩል ኃጢአተኛ ሙሉ በሙሉ ኃጢአተኛ ሆኗል የሚባል የተረገመ ትምህርትን በጣም ልንቃወመው ይገባል። ይሄ አደገኛ የተረገመ ትምህርት ነው። ኢየሱስን እኔ ሰው እኔ ጌታ ይቅር ይበለን by the way even ወንድማችን የተናገረውን ለምን ደግሞ ራሱ ጌታ ይቅር ይበለን። ሰው ኢየሱስን ሙሉ በሙሉ ኃጢአተኛ ነው ብሎ መናገር ከቻለ ከደፈረ በጣም አደገኛ ሁኔታ ውስጥ ነው ያለው። እንዴ እንዴት ከአንደበታችን ይወጣል? በኢየሱስ ስም በጌታ ማለት እንዴት ነው የሚቀድስስ? ሙሉ በሙሉ እሱ ራሱ ኃጢአተኛ ከሆነ እንኳን እኔን ሊያድን እሱ ራሱ መዳን ያስፈልገዋል፣ አዳኝ ያስፈልገዋል። እሱ ራሱ ለምን እሱ ገና ከጅምሩ ሙሉ በሙሉ ኃጢአተኛ ሆኗል። ሙሉ በሙሉ ኃጢአተኛ ከሆነ እንኳን እኔን ሊያድን እሱ ራሱም መዳን ያስፈልገዋል ያስብላል። ይሄ ደግሞ ከኛ የራቀ እንዲህ ያለ ትምህርት የለም። Okay፣ ከዛ በኋላ ምን አለ? አብ በጣም እንደው በባህሪው እንደው ኃጢአትን መቋቋም ስለማይችል ወይም ደግሞ ኃጢአትን tolerate ስለማያደርግ፣ ስለማያሳልፍ፣ ከእሱ ጋር አብሮ ኃጢአት ስለማይሄድ ከአብ ጋር ማለት ነው፣ አብ ኃጢአትን ይቀጣል አለ። እሺ፣ ኃጢአት ከአብ ባህሪ ጋር አብሮ አይሄድም፣ ከኢየሱስ ጋር ግን ይሄዳል። አብና ኢየሱስ የተለያዩ አማልክት ናቸው ማለት ነው። By the way ፕሮቴስታንቲዝምን እንደዚህ በጣም ቀረብ ብለን ካየነው የሆነ በአብና በኢየሱስ መካከል በወልድ መካከል ራሱ የባህሪ ልዩነት ያለው አንደኛው የሆነ አይነት አምላክ ሌላኛው የሆነ አይነት አምላክ አድርገው ነው የሚያስቀምጡት። ሁሉንም ላይሆን ይችላል፣ of course ሁሉም ናቸው እያልኩኝ አይደለም፣ ግን ይኸው እንደዚህ የሚያምኑ በጣም በርካቶች አሉ። እና አብ ኃጢአትን ተቋቁሞ ማለፍ ስለማይችል ለባህሪውም ስለማይስማማ ለኢየሱስ ይስማማል። ኢየሱስ ጭራሹኑ እንደውም ቅድስና ከውስጡ ጭራሽ ጠፋ። ሙሉ በሙሉ ነው ያለው ኃጢአተኛ ሆነ። ከማን ጋር እንኳን እስከማይለይ ድረስ ከኛ ጋር እንኳን አብ፣ ያውም አብ ሰው አይደለም፣ አብ እንኳን አይቶት ይሄኛው ልጄ ነው ብሎ መናገር እንኳን እስካይችል ድረስ እና አብ ኃጢአትን ይቀጣል። ስለሚቀጣ አለ ልጁን ቀጣው አለ። ኢየሱስን ቀጣው፣ መስቀል ላይ ተኮሰበት አለ። ቃል በቃል እንደዚህ ነው ያለው። አብ ተኮሰበት ኢየሱስ ላይ።
ማለት እንደዚህ አይነት ድፍረት ከየት ነው ልናገኝ የምንችለው ነው? አሁን በጣም በጣም ክርስቶስን እኔ በኢየሱስም እንዴት ነው
የበጋሻው ብቻ እንዳይመስል ሌላም መምህር ስላለ ፕሮቴስታንቶች እያልክ ስትናገር አንድ በጋሻው ነው ምናምን ብቻ እንዳይሉ ማለት ነው።
እስቲ አሰማንና እስቲ አሰማንና በዛው ሄድበታለሁ አንድ ላይ አድርጌ።
እንዲከስህ አፉን እንዳይከፍት ካንተ መነቀፊያህን የወሰደው ጽድቅ ጻድቅ ሳይሆን ያደረገህ አንተ ጽድቅ እንድትሆን እሱ ስለ እኛ ኃጢአት ሆኗል። ተለዋወጠን። አየህ፣ በመስቀል ላይ አብ ጨከነበት። በልጁ ጨክኖ አያውቅም እኮ አብ፣ ግን አብ ጨከነበት። ለዚህ ነው ኢየሱስ አምላኬ አምላኬ ምነው ተውከኝ፣ ስለምን ተውከኝ? ምክንያቱም አብ ኃጢአትን አይቶ ይታገዝ ዘንድ አይችልምና ልጁ ሲያየው የሰውን ሁሉ በደል በላዩ ላይ አኑሮበት ስለነበር አብ ሊሰማው አልቻለም። አብ ተወው፣ በአብ ተተወ። ምክንያቱም አብ ጻድቅ ነው። ኃጢአት ያላወቀው አንድ ልጁን ስለኛ ማንም እንዲከስህ
የዚህ ደግሞ ይለያል።
ኧረ በስመ አብ። ሰው አብ ጻድቅ ስለሆነ ኢየሱስ ደግሞ ኃጢአት ስለሆነ እሺ ሲጠራው ራሱ አልሰማም አለው፣ ተወው። አምላኬ አምላኬ ስለምን ተውከኝ ያለው ኃጢአት ስለሆነ አብ ደግሞ ጻድቅ ስለሆነ፣ አብ ጻድቅ ስለሆነ ነው ያለው አይደል? በዚህ ቃል በቃል ሰምተዋል። ይሁን አብ ጻድቅ ስለሆነ ነው የሚለው አይደል?
አዎ፣ አብ ጻድቅ ስለሆነ ኃጢአትን ሊታገስ አይችልም።
ሊታገስ አይችልም። አብ ጻድቅ ነው፣ ኢየሱስ ጻድቅ አይደለም። Guys፣ ኢየሱስ ኢየሱስ የማለት ጉዳይ ይመስላችኋል? ክርስትና አይደለም። ኢየሱስ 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 ብለህም ይኸው በውስጣችን የያዝነው ግን አጋንንታዊ ትምህርት ሊኖር ይችላል። ልክ እንደዚህ ማለት ነው። አብ ጻድቅ ስለሆነ ሊታገስ አልቻለም። ኃጢአትን ሊታገስ አይችልም። ስለዚህ ተወው፣ መስቀል ላይ ትቶታል ጌታችንን። ጌታ ኢየሱስ ግን ሲናገር ምን አለ? ወደ መስቀል ከመሄዱ በፊት ሊሄድ እንግዲህ ፊት ለፊት ላይ እያለ ማለት ነው። ሁላችሁም እኔን የምትተውበት ጊዜ ይመጣል፣ ግን አባቴ ከኔ ጋር ነው። አባቴ ግን ከኔ ጋር ነው። አብ ተለይቶት አያውቅም። ከተለየውማ መስቀል ላይ ሆኖ ጌታችን ኢየሱስ አባቶ የሚያደርጉትን አያውቁምና ይቅር በላቸው ሲል አልሰማም እያለው ነው። ኢየሱስ ሊቀ ካህናት ነው ማለትና የሊቀ ክህነቱን ስራ እንደዚህ practically መካድ ሁለቱ የተለያዩ ናቸው። ይኸው ክደውታል የክህነቱን ስራ። አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። ለምሳሌ ይህንን አብ ተቀብሎታል አልተቀበለውም? እንደነዚህ ሰዎች ከሆነ አብ ኃጢአትን ሊታገስ አይችልም። ጻድቅ ስለሆነ ሰው ኢየሱስን ትቶታል፣ አልሰማውም እያሉ ነው፣ አልተቀበለውም። አባቶ ነፍሴን በእጅህ አደራ እሰጣለሁ፣ ነፍሴን ተቀበል፣ ነፍሴን ተቀበል ብሎ ሲጣራ እሱንም አይሰማውም። እና ፕሮቴስታንቲዝም በጣም አደገኛ ነው የምንላችሁ በተደጋጋሚ እንዲሁ አይደለም። በግልጽ እንደዚህ እምነታቸውን አውጥተው ሲናገሩት ያኔ በደንብ ፕሮቴስታንቲዝም ምን እንደሆነ እየተረዳችሁ ትሄዳላችሁ። ብዙ አሁን የፕሮቴስታንት አማኞች እንደዚህ ነገር ላያውቁ ይችላሉ። Okay፣ ግን ይኸው መምህራኖቻቸው በግልጽ ያወጡታል። ትምህርታቸውን ሲያወጡት ይኸው ልክ እንደዚህ ነው። በጋሻው ብቻ እንዳይመስላችሁ። በጋሻው ብዙም ቴዎሎጂ ላይ ብዙም ስላሌለ እውቀቱ ምናልባት ላይኖረው ስለሚችል ለዛ ነው ብላችሁ እንዳታስቡ ራሱ።
እዚሁ ከቲክቶክም ደግሞ ማሳየት እንችላለን። መምህራን እዚሁ የቲክቶክ
እዚህም okay፣ ቲክቶክ ላይ ያሉትም እንደዚህ ያሉበት አለ። አሁን አለ እጅ ላይ ቀጥታ እስቲ ያሳየን።
ይሄ ሳሚ ይባላል። ያውቁታል መሰለኝ I think ሁሉም።
እሺ okay።
እሺ።
ተቀባይነት ያልነበረንን ሰዎች ተቀባይነት እናገኝ ዘንድ ተቀባይነት ያጣንበትን ኃጢአት በሙሉ ወሰደና ኢየሱስ ክርስቶስ ላይ አኖረው። So ኢየሱስ ክርስቶስ ኃጢአት ስለሆነ መቀጣት አለበት ማለት ነው። ምክንያቱም እግዚአብሔር ከኃጢአት ጋር ምንም አይነት ህብረት የለውም፣ ምንም አይነት communication የለውም። Disconnected ሆነ ማለት ነው። ህብረታቸው ከአብ ጋር የነበረው ህብረት በዛ moment ተቋረጠ። አብ ተወው ተወው።
ልክ ያቺ
አብ disconnect ሆነ ነው የሚለው፣ ተቋረጠ ግንኙነታቸው።
ወልድ ከአብ ጋር ያለው ግንኙነት ተቋረጠ። የዛ ሰዓት በመስቀል ላይ ወልድ ከአብ ጋር ያለው ግንኙነት በመስቀል ላይ ተቋረጠ። ህብረት የለውም። አብ ከኃጢአት ጋር ህብረት የለውም። ኢየሱስ ደግሞ ኃጢአት ነው። ስለዚህ ኢየሱስ ራሱ ከአብ ጋር ያለውን ህብረት አጥቶ ነበር በመስቀል ላይ። እንዲህ በጌታ ስም እንዲህ እኔ መብርሃን እንደዚህ ነገሮችን መመለስ ራሱ በጣም ነው የሚከብደው። ማለት እንዴት ነው ሰው እንደዚህ ደፋር ሊሆን የሚችለው? ማለት በኢየሱስ ላይ በዚህ ደረጃ ለመናገር እንዴት ነው እንደዚህ ደፋር የምንሆነው? ሰው ይሄ ምንን ያሳያል? ስለዛ በፕሮቴስታንት ውስጥ የተወሰነ ተማርን ምናምን የሚሉ ሰዎች እንደዚህ የሚያወሩ ከሆነ በጣም ስር የሰደደ እምነት ነው ያለው ማለት ነው። በፕሮቴስታንቲዝም ውስጥ ስር የሰደደ እምነት ነው። አማኞቻቸውን እንደዚህ በግልጽ ላይነግሯቸው ይችላሉ፣ ደንገጥ እንዳይሉ። ግን ይኸው እምነቱ የፕሮቴስታንት እምነት እንደዚህ ነው። እና guys ልትነቁ ይገባል፣ ልትነቁ ይገባል። አሁን ወደ ክርስቶስ ልትመለሱ ይገባል። እኔ አሁን በዚህ ጊዜ ይህንን እየሰማ አሁንም እዛው ፕሮቴስታንት የሚሆን ካለ ይሄ የራሱ መብት ነው። ግን እርግጠኛ ሆኜ ጌታ ኢየሱስ ዋጋውን ይሰጠዋል። ይህንን እርግጠኛ ነኝ። ኢየሱስ በጣም ዋጋውን ይሰጠዋል። ኢየሱስ ኃጢአት፣ አብ ጻድቅ። ከዛ አብ ጻድቅ ስለሆነ ከኃጢአተኛ ጋር ህብረት የለውም። ስለዛ ከኢየሱስ ጋር ህብረት የለውም። ከኢየሱስ ጋር ህብረት ስለሌለው ተነጣጠለ፣ disconnect አደረገ። ከዛ በኋላ ምንድነው ቀጣው፣ ተኮሰበት እና ጭራሹኑ አብ ኢየሱስን መለየት ራሱ አቅቶት ነበረ የትኛው እንደሆነ። ለምን? ኢየሱስ ሙሉ በሙሉ ኃጢአተኛ ስለሆነ እያሉ ነው ያስተማሩት አይደል? በስመ አብ። ይሄ በሐዋርያት የተሰበከው ኢየሱስ አይደለም፣ ሌላ ኢየሱስ ነው። እኔ በጣም የሚያሳዝነኝ የዋው ፕሮቴስታንት ነው። በጣም ኢየሱስን ስለምትወዱት ለእናንተ በጣም የሚያሳዝነኝ ክርስቶስን ኢየሱስን እንወደዋለን ብላችሁ ግን ስታጡት፣ can you imagine ሌላ ኢየሱስን ይዛችሁ ስትቀመጡ፣ እኔ የምትወዱትን ጌታ የምትወዱትን ኢየሱስን እኔ ብታገኙት መልካም ነው። የምታገኙት በቤተክርስቲያን ውስጥ ብቻ ነው። አለቀ። ከቤተክርስቲያን ውጭ አይደለም የሚገኘው። እናንተን የተቀበለ ነው እኔን ይቀበላል ያለው። ያ እናንተን የተቀበለ የተባለው በቤተክርስቲያን በኩል ነው የሚመጣው። የተሰጠው ተልእኮ ለቤተክርስቲያን ስለሆነ ቤተክርስቲያንን የሚቀበል ኢየሱስን ይቀበላል፣ እናንተን የሚቀበል እኔን ይቀበላል ነው ያለው። አስተምሩ ብሎ የላካቸውን ሐዋርያትን፣ አጥምቁ ብሎ የላካቸውን ማስተማር ማጥመቅ የቤተ ክርስቲያን አገልግሎት ስለሆነ፣ ተልእኮ ስለሆነ ዘንድ ቤተ ክርስቲያንን የሚቀበል ጌታ ኢየሱስን ይቀበላል። እና እኔ በጣም እዚህ ነገር ላይ በደንብ ብታስቡበት ጥሩ ነው። መለስ ብላችሁ በደንብ ብታስቡበት መልካም ነው። አሊያ ግን ከክርስቶስ በጣም ርቃችሁ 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 አዳዲስ የራሳችሁን ኢየሱሶችን በጣም በርካታ ኢየሱሶችን ትይዛላችሁ እና በጣም አደገኛ ነው ሰው። ለማንኛውም ግን መጽሐፍ ቅዱሳችን ምን ያስተምራል ከተባለ ጌታችን ቅዱስ ነው። ቅዱስ ቅዱስ ሲጀመር ክርስቶስ ኢየሱስ ካህን እንደመሆኑ ወይም ሊቀ ካህናት እንደመሆኑ ቅዱስ ቅዱስ ሊሆን ይገባው ነበረ። ሊቀ ካህናት ብቻ ሳይሆን ራሱን መስዋዕት አድርጎ ለማድረግም ማለት መስቀል ላይ ራሱን መስዋዕት አድርጎ እያቀረበም ጭምር ነው። ነውር የሆነ ሙሉ በሙሉ ኃጢአተኛ የሆነ ነገር ለመስዋዕትም አይቀርብም። ይህ እንደዚህ አይነት ነገርማ ከእግዚአብሔርም ሲጀመር አይቀበሉም። ነውር የሆነ ነገርን እግዚአብሔር ይቀበላል እንዴ? አይቀበልም። የተቀደሰ ምንድን ነው? የተቀደሰ ስጋውን በማቅረብ ነው የሚቀድሰን። የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ቅዱሱን ስጋውን ስለሚያቀርብ፣ ክቡሩን ደሙን ስለሚያፈስ በዛ ውስጥ የኛ የኃጢአት ስርየት አለ። ከዛ ውጭ ግን ኃጢአተኛ ከሆነ ግን ገና ከጅምሩ መስዋዕት አድርጎ ማቅረብም አይችልም። ራሱን ቢያቀርብም እንደውም በእግዚአብሔር ዘንድም ተቀባይነት አይኖረውም ነበር። ስለዛ ምን አለ ዕብራውያን ምዕራፍ 7 ቁጥር 26 ላይ? ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናልና ይላል። እንዲህ ያለ ካህን ይገባልና። እንዴት ያለ ካህን? ቅዱስ፣ ሙሉ በሙሉ ኃጢአተኛ አይቻልም። ቅዱስ፣ ያለ ተንኮል፣ ነውር የሌለበት፣ ሌላስ ከኃጢአተኞችም የተለየ። ያ ወዳጃችን ግን ምንድን ነው ያለው? እኛኑ በኃጢአት መሰለን። በኃጢአት እኛን መስሏል ኢየሱስ። እንደ ኧረ እኛን የመሰለው በስጋና ደም ከመካፈሉ አንጻር ነው። በባህሪ እኛን መሰለ። በነገር ሁሉ ዕብራውያን ምዕራፍ 4 ቁጥር 15 ላይ እኮ ይናገራል። በነገር ሁሉ እንደ እኛ የተፈተነ ሆነ፣ ከምን በቀር? ከኃጢአት በቀር።
Exception ነው እንደውም፣ ማለት ከኃጢአት በቀር ብሎ በ exception መልክ ነው የሚያወጣው ራሱ። ከኃጢአት በቀር። ክርስቶስ ኃጢአተኛ አይደለም። በኃጢአት እኛን አይመስለንም። ኃጢአታችንን ተሸከመ ማለት ስለ ሁላችን ክርስቶስ ኢየሱስ ዋጋ ከኛ ላይ የሚጠበቀውን ክርስቶስ ዋጋውን ከፈለ ነው። ስለዚህ ስለ ሁላችን የኃጢአት ማስተሰሪያ ሆኖ ደሙን አፈሰሰ በመስቀል ላይ ነው እንጂ እሱ ራሱ ኃጢአተኛ ሆነ ማለት አይደለም። ያውም አገላለጻቸው እኮ ነው በጣም የሚያስገርመኝ። ከኛ ጋር እንኳን እስከማይለይ ድረስ፣ ከኛ ጋር እስከማይለይ፣ ኢየሱስ ከኛ ጋር እስከማይለይ በኃጢአት ምክንያት ማለት ነው። ከዛን አብ ልክ ሲያይ ዓለምን ኢየሱስ የቱ ጋር እንደሆነ ራሱ አጣው አለ። ከአባቱ ዓይን ጠፋ አለ። ከአባቱ ዓይን ጠፋ ኢየሱስ። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙ ያለ አብ ልክ መስቀል ላይ ሲወጣ ኢየሱስ ያኔ አጣው። የት ነው ያለው? ሲያይ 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 ሁሉም ተመሳሳይ ሆነ። ልክ ቻይና ሀገር እንዳለ ሰዎች ነው ያለው በጋሻ ወንድማችን። እዚያ ሁሉም ሙሉ በሙሉ ኃጢአተኛ ነው። ኢየሱስም ከነዛ ከኃጢአተኞች ውስጥ አንዱ ነው በአብ ፊት እያሉ ነው ያሉት። ጌታ ይቅር ይበለን። ክብርም ምስጋናም ሁሉ፣ ክብርንም ምስጋናንም ሁሉ ጌታ ኢየሱስ ይውሰድ። Okay፣ የክብር ባለቤት እርሱ ነው። እርሱ እውነተኛ ቅዱስ፣ እውነተኛ ጻድቅ፣ ብቻውን የሆነ ቅዱስ ነው። ብቻውን የሆነ ጻድቅ ነው በባህሪው። Okay፣ እኛ ራሳችን የምንጋራው የእርሱን ቅድስና የእርሱን ጽድቅ ነው። እርሱ ኃጢአተኛ ሆኖ አያውቅም። ኃጢአተኛ አይደለም። እና እሱ አብ አይቶ ያው ነን፣ ቻይና ሀገር እንዳሉ ሰዎች እንደሚመሳሰሉ ፊታቸው በኃጢአትም ከሁላችንም ጋር ስለሚመሳሰል በቃ የኃጢአት ነው አለ። ቀጣው ቀጣው። አብ ልጁን ኢየሱስን ተኮሰበታል። አንደበታቸው ነው ራሱ አብ ኢየሱስ ላይ ተኮሰበት እና ኢየሱስ ጻድቅ ነው፣ ጻድቅ ነው፣ ንጹህ ነው፣ ነውር የሌለበት ነው። Even ለመስዋዕት ራሱ ሲቀርብ በጥንቱ ላይ በሌዋውያን ክህነት ውስጥ የሚቀርበው በግ ነውር የሌለበት ነው። ክርስቶስ ኢየሱስም ነውር የሌለበት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሆኖ ነው የመጣው። Okay፣ ነውር የሌለበት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሆኖ ነው የመጣው እና ክርስቶስ ነውር የለበትም፣ ኃጢአት የለበትም፣ ፍጹም ጻድቅ ነው። በመስቀል ላይ መስዋዕት አድርጎ ራሱን ሲያቀርብም ጭምር የእኛን ኃጢአት ተሸከመ ማለት እርሱ ኃጢአተኛ ሆኗል ማለት አይደለም። በእኛ ምትክ ሆነ ነው። በእኛ ምትክ ሆኖ እሱ ኃጢአተኛ ሲሆን እኛ ደግሞ ጻድቅ ሆነን አይደለም። እንደዛም አይደለም። By the way እሱ ኃጢአተኛ ይሆናል፣ እኛ ደግሞ ጻድቅ እንሆናለን አይደለም። ኃጢአተኛ እያልክ እንድጠራው ሳይሆን ግን የእኛን ኃጢአት እሱ ከፍሎልናልና ጻድቅ ሆኖ እዛው ቅዱስ ሆኖ ቅድስናውን ሳያጣ ጽድቁን ሳያጣ ሙሉ በሙሉ ኃጢአተኛ አይደለም፣ ሙሉ በሙሉ ጻድቅ ሆኖ ሙሉ በሙሉ ቅዱስ ሆኖ ግን የእኛን ኃጢአት ሊያስወግድ የሚችል ስራን ሰራ። Okay፣ ያለን ጎስቋላ ሰዎችን ሁሉ በመስቀል ላይ ተሸከመ ነው ያ ዘማሪ እንዳለው ማለት ነው። So ያ ሁሉ ነገር በክርስቶስ የተሰራ የማዳን ስራ እንጂ እርሱ ራሱን ኢየሱስን ሙሉ በሙሉ ኃጢአተኛ የሚያስብል የሚያሰድብ አይደለም። ይሄ ክርስቶስ ላይ blasphemy ነው፣ ስድብ ነው፣ ስድብ ነው። የምርም እውነተኛውን ኢየሱስን እያወሩ ከሆነ ማለት ነው። ለእውነተኛው ኢየሱስ ስድብ ነው። So አብ በጣም ቁጡ፣ ያው ቀደም እንዳልኳችሁ ነው። አብ በጣም ቁጡ፣ ጻድቅ፣ ምንም ከኃጢአት ጋር ህብረት የለውም፣ ግን በጣም የሚያስፈራ በቁጣ ይተንበለበል አድርጎ ይስሉትና አብን፣ እዚህ ጋር ደግሞ ኢየሱስን ማለት ነው። በቃ የአብ የሚመጣውን ያንን አደገኛ ቁጣ የሚያበርድ እንደው ምስኪን የዋህ የሆነ አምላክ አድርጎ ያስቀምጡታል ኢየሱስን ማለት ነው። እንደዚህ ነው ጭንቅላታችሁ ውስጥ ያለው አይደል? ግን እንደዛ አይደለም። በአብና በወልድ መካከል ያለው ግንኙነት እንዲህ ያለ አይደለም። አብ በቁጣ የተንበለበለ ከሆነ ኢየሱስም ልክ በዛው ልክ በቁጣ የተንበለበለ ነው የሚሆነው። አብ ፍቅር ከሆነ ኢየሱስም በዛው ደረጃ ፍቅር ነው የሚሆነው። በሁለቱ መካከል እንዲህ ያለ ልዩነቶች የሉም። So ኢየሱስ በጣም በተደጋጋሚ እንደነገርኳችሁ ከዚህ ቀደምም የአብ የቁጣው ማብረጃ አይደለም፣ የአብ የፍቅሩ መገለጫ ነው። የአብ የፍቅሩ መገለጫ ነው። አብ በጣም ቁጣው በዝቶ በዓለም ላይ ማለት ነው። ልክ ቁጣው እንዲህ እየመጣ እያለ እሱን አብረድ ብሎ ደግሞ ልጁን ልኮ ደግሞ እሱ ላይ ትንሽ እርፍ አድርጎት ደግሞ ያበረደበት ሳይሆን አብ ዓለምን አየውና ሁሉም ውድቀቱ ስለሆነ ዓለምን ወደደው። ያለውን ሁኔታ ላሳያችሁ ልዩነቱን። ዓለምን አየውና በጣም በቁጣ ወደ ዓለም መጣ። አብ ማለት በቃ በቁጣ በቁጣ በጣም እያየ እያለ ልጁን ላከና ያንን ቁጣውን በሱ ላይ አድርጎ አበረደበት አይደለም።
ዓለምን ሲያየው ወድቋል። እንግዲህ ዓለም ያ የወደቀው ዓለምን ግን በጣም አሳዘነው አብን። ስለዚህ ወደደው። እንዲሁ የወደቀውን ያንን ሰው እግዚአብሔር ወደደው፣ አብ ወደደው፣ አፈቀረው። ከማፍቀሩ የተነሳ ክንዱን ላከ። ለምን? ርቀን ስለነበርን የራቅነውን ለማቅረብ። አየህ፣ የራቀውን ነገር በክንድህ እንደምታቀርበው አብም ርቀን የነበርነውን እኛ ሊያቀርበን ክንዱን ሰደደ፣ እርሱም ልጁን ኢየሱስ ክርስቶስን። ስለዚህ ያድነን ዘንድ በልጁ በኢየሱስ የፈጠረን ፍጥረቶቹንን አሁን ደግሞ በራሱ በልጁ ሊያድነን ወደደ እንጂ ቁጣው መጥቶ ቁጣውን ለማብረድ ልኮ እንደዚህ እያደረገ ሳይሆን ኢየሱስ የአብ የቁጣው ማብረጃ ሳይሆን ኢየሱስ የአብ የፍቅሩ መገለጫ ነው። ይህን በተደጋጋሚ ይህንን አባባል ብዬላችኋለሁ አይደል? አባባል ነው የሚባለው አይደል? ነው እንግዲህ የኔ አገላለጽ እንበለውና ትላለን። በቃ የክርስትናችን የኛ አብ sorry ጌታ ኢየሱስ የአብ የቁጣው ማብረጃ ሳይሆን የአብ የፍቅሩ መገለጫ ነው። የአብ የፍቅሩ ምንድን ነው? መገለጫ። የአብ የፍቅሩ መገለጫ ከመውደዱ የተነሳ የተገለጠ ነው። ሰው ኢየሱስ ልክ ያይና ስለ ክርስቶስ የምትናገሩት ነገር ለአብ ይሰራል። ለምን መሰላችሁ? በዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ ስለ ጌታችን ኢየሱስ ምን ተብሎ ተነገረ? መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳ የለም አለ። Okay፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው፣ ጌታ ኢየሱስ ማለት ነው። በአባቱ እቅፍ ያለ እርሱ ተረከው ከተባለ ዘንድ የሚተርከው ኢየሱስ ከሆነ የምርም ደግሞ በአባቱ እቅፍ ያለ አንድያ ልጁ በሚባልለት ደረጃ ከሆነ ልጁ አይተህ ስትናገር አባቱ ስለ አባቱ ትናገራለህ። በልጅና በአባት መካከል ያለ እንዲህ ያለ አይነት ልዩነት የለም። አንደኛው ፍቅር፣ አንደኛው ጻድቅ፣ አንደኛው ግን የሆነ እንደው ጻድቅ ያልሆነ ሙሉ በሙሉ ኃጢአተኛ ሊሆን የሚችል ምናምን እንደዛ አይደለም። በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይም ከአብ በቀር ወልድን የሚያውቀው የለም ይላል። ከአብ በቀር ወልድን የሚያውቀው የለም፣ ከወልድም በቀር ወልድም ሊገልጥለት ከሚወደደው በቀር አብን የሚያውቅ የለም ይላል። ስለዚህ አሁን አብን የምናውቀው ወልድ በገለጠለት ልክ ነው። ስለዚህ ወልድን ስታይ አብን እያየኸው እሱ እንደው አብን አሳየንና ይበቃናል አለው። ጌታ ኢየሱስም እንዴ ይሄው ከእናንተ ጋር እስካሁን ድረስ ስሆን እንዴት አታውቀኝም አለው። እንዲህ አብን አሳየን ነው ያለው፣ ግን ከእናንተ ጋር ስሆን ብሎ ስለ ራሱ ተናገረ። እሱ አብ ስለሆነ ነው አይደለም። ግን ሰዎች ኢየሱስን አይተው ስለ ኢየሱስ የሚናገሩት ነገር ለአብ ይሰራል። እኔን ያየ አብን አይቷል አለ። በቃ ኢየሱስን አይተው ፍቅር ከሆነ አብን ፍቅር ነው። ኢየሱስን አይተው ጨካኝ ከሆነ አብም ጨካኝ ነው የሚሆነው። ኢየሱስን አይተው ኃጢአተኛ ከሆነ አብን ለብቻው ነጠለ ጻድቅ አትልም። ያውም ከኢየሱስ ጋር ህብረት ሊያደርግ በማይችልበት ደረጃ ድረስ ያለ ነው አይደለም። ኢየሱስ ጻድቅ ነው፣ ኢየሱስ አብም ጻድቅ ነው። እንዴ ስለ ኢየሱስ ከኃጢአት በቀር ከኃጢአት በቀር ከኃጢአት በቀር ነው የሚለው እና ሰው ይሄንን ልናይ ይገባል። እናንተ ሰዎች በጣም ጥንቃቄ ይፈልጋል። በጣም አደገኛ ጊዜ ላይ ነው ያለነው። ሰው እኔ እንደነዚህ አይነት ነገሮች ምንድን ነው እኔ at least ፕሮቴስታንቶች በቤታችሁ ውስጥ ያለውን ትምህርት እንደዚህ ያውቃችሁት ቶሎ ብድግ ብላችሁ ወደ እውነተኛው ጌታ ወደ ኢየሱስ ክርስቶስ እንድትመጡ እንደው በር ከፋች ቢሆን ብዬ አስባለሁ። Okay፣ በር ከፋች ቢሆን ኢየሱስን እንድታገኙት፣ የምትወዱትን ጌታ እንድታገኙት፣ ከምትወዱት ኢየሱስ ጋር እንድትኖሩ እኔ በጣም በር ከፋች ሊሆን ይችላል። ሕሊናችሁን ሊያነቀው ይችላል። ክርስቶስ ከሚሰደብበት ስፍራ ወጥተን ወደ ክርስቶስ ወደሚከብርበት ስፍራ ልንመጣ ይገባል። እና ይህ በትምህርታቸው ደረጃ ያለ ነው። በግልጽ የሚያስተምሩት ትምህርት ነው። እንደው ዝም ብሎ በስተት አንድ ምንም አላዋቂ የሆነ ሰው ዝም ብሎ እንደዚህ የተናገረው ሳይሆን ያው በትምህርት ደረጃ ሁሉም የሚናገሩት ነው። እና ሰው ይህንን የዚህን ያህል ካልን I think ይበቃል መሰለኝ። ሰዓቱም ሄዷል። ትንሽ ረፍት እናደርግ። እናንተ ሰዎች 5 ሰዓት ከ25 ሆነ። እሺ በቃል መሰለኝ።
ስለዚህ የአንድ የሁለት ሰዎች ትምህርት ምናምን ሁለት መምህር አሳይተናል ከቲክቶክ እና I think አዲሱ መደበኛም እንደዛ።
Even አምላክ ምን እሱን የምርም ትቶት ነበረ ነው ያለው።
ዞር ብሎ ነበር። I think ፊቱን አዙሮበት ነበር፣ ትቶታል ነው የሚለው።
ፊቱን አዙሮበታል ነው። እና አብ በእኔ አለ እኔም በአብ አለሁ ያለውን ጌታ አብ ፊቱን አዙሮበታል ይላል። መቶ ከፈለገ በጣም አደገኛ ነው እና ጨክኖበታል። ይመቻቸው እና በጣም አደገኛ ነው ሰው።
የዚህን ያህል ካየን በቂ ይመስለኛል። አሜን አሜን። ጌታ ይቅር ይበላቸው። በጣም በጣም ጌታ ይቅር ይበላቸው። በጣም አደገኛ ነው። የፕሮቴስታንቲዝምን አደገኛነት የምታዩት የተወሰነ ልክ እንደዚያ ወጥተው ሲናገሩት ወይም ቀረብ ብላችሁ በደንብ ስታዩት ምናምን ምን ያህል አደገኛ እንደሆነ ፕሮቴስታንቲዝም ታያላችሁ። ኧረ አንድ ሰው ባይዜ ምን ብሎ ሲናገር ሰሞኑን ቪዲዮ እሰራበታለሁ ብዬ ሳልሰራ ቀረሁኝ እና ከፕሮቴስታንት ወደ ክርስትና ያው ብዙ ሰው እየመጣ ነው እንደሚታወቀው፣ እዚህ ሚዲያ ላይም በጣም በርካታ ሰው ከፕሮቴስታንት ወደ ክርስትና እየመጣ ነው። እና ምን ብሎ ተናገረ? ለምንድን ነው ወደዛ ወደ ኦርቶዶክስ የምትሄደው? ያው እዛ ያለው ነገር እዚሁ ፕሮቴስታንት ሌላኛው denomination ኦች ውስጥ ስለሚኖር፣ ለምሳሌ የካቶሊክ የተወሰነ ቢመቸኝ አንግሊካኑ ከካቶሊክ ጋር ይመሳሰልኛል፣ ወደ አንግሊካን ሄዳለሁ። ኦርቶዶክስ እንትን ቢለኝ እንደው ሉትራኑ ጥምቀቱን እና ቅዱስ ቁርባኑ ስለሚያምን ወደ ሉትራን ሄዳለሁ። እንዴት ነው ይሄ ነገር guys? See, ግድ አይሰጣቸውም ለትምህርቱ። ብቻ እናንተ ኦርቶዶክስ አትሁኑ፣ ጥንታውያን አብያተ ክርስቲያናትን አትዩ እንጂ እዚሁ ፕሮቴስታንት ውስጥ ጥምቀት አያድንም የሚለው ጋርም ከፈለክ ሂድ፣ ጥምቀት ያድናል የሚለው ጋርም ከፈለክ ሂድ፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የሚለው ጋር ከፈለክ ሂድ፣ ካልፈለክ ደግሞ ጌታ ምንድነው ቅዱስ ቁርባን የጌታ ስጋና ደም አይደለም የሚሉት ጋርም ሂድ። ብቻ ኦርቶዶክስ አትሁንብን፣ ብቻ ካቶሊክ አትሁን። ይሄ ምን አይነት ለቅሶ ነው እንዴ? ይሄ በጣም የህፃን ለቅሶ እኮ ነው። በጌታ ስም ይሄ ለጌታ ቤተክርስቲያን ጠላት መሆን፣ የኢየሱስ ጠላት መሆን እና በጣም አደገኛ ነው። Anyways እዛ ላይ ይሰራበታሉ። እስቲ እግዚአብሔር ከፈቀደ እና አስፈላጊ መስሎ ከታየኝ ቪዲዮ ሰራበት ይሆናል። ሰፋ ያለ ነገር ሰጣችኋለሁ የኢየሱ ጋርም ሰው የዚህን ያህል ካልን ይብቃን። እናንተ ሰዎች ለአምስት ምናምን ጉዳይ ገባን እና ቢያንስ አንድ ሰዓት ሳይሆን ቶሎ ለመውጣት እንሞክር። So ሁላችሁም ሰላም ደሩልኝ። ጌታ ከረዳኝ ነገ ወይም ነገ ካልሆነ ግን ከነገ ወዲያ ገብተን እንማማራለን እንደ ቀድሟችን። ለዛሬ እዚህን ያህል ካለን ይበቃናል።